ወንድሜ time ኡ ለሱ money ነው። ቁጭ ብሎ ይህን መጽሐፍ አይጽፍም። የሆነ ነገር አለ ጽፏል። ይሄ ሰውዬ በቃ የሆነ ነገር አጥንቷል፣ አይቷል። ያየውን ነገር ቶቱን ያስቀመጠ። አንብብ። ስታነብ ደግሞ እውነትና ውሸቱን ትለያለህ።
ሞጣ አንድ ግጥም በቃል በልልህ።
አንድ መጽሐፍ ወይ መጽሐፍ ቅዱስ ውድቅ መሆኑ ልንገርህ። የፈረንጆች ዋናው መጽሐፍ ቅዱስ ምን ይላል? ጥቁር የተፈጠረው ነጭን ለማገልገል ነው ይላል። ይሄን ታምናለህ? ነው ወጥቶ ነው እኮ ከዚህ Bible ላይ ነው የወጣው እኮ፣ አውጥተውት እኮ ነው። ምን ብሎ ጽፈውታል? ጥቁር የተፈጠረው ይላል ነጭን ለማገልገል ነው ይላል። አሁን ሰው ጥቁሩ እያሸነፈ ሲመጣ ምኒልክ እየፈሩ ሲመጡ ያን መጽሐፍ አወጡት ካቶሊኮች። ግን የሚለው ምንድን ነው? ጥቁር የሚባል ሕዝብ የተፈጠረው ነጭን ሊያገለግል ነው ይላል። ይሄ Bible ነው እንግዲህ። ይሄን ምን እናድርገው? አለ እኮ ነው ያለ መጽሐፉ፣ ያልተቀነሰው ያልተጨመረው አለ። ነጭ የጻፈው የድሮ long time print አለ። እኔ በጣም የተደነኩት ጥቁር የተፈጠረው እግዚአብሔር ፈጠረው ይላል እ ነጭን ሊያገለግል ነው። Servant of whites ነው ያለው። ተወኝ ወንድሜ እንጨርስ፣ ሌላ ሰው እናስገባ።
No, ቆይ አንድ ግጥም ላቀርብ ነው እኮ ቆይ።
ምን ያደርግልኛል? እኔ ቆይ ሌላ ሰው
አንድ ደቂቃ ሳላወራ ታዲያ
ምን ታወራለህ? ይብቃ፣ እንዝጋው።
Justice for ከንቲባው ተው እንጂ አንድ ደቂቃ ስጠኝ እንዴ ልሸለምበት። አንድ አሪፍ ግጥም ላቅርብ። ሞጣ ዝም በል አታቋርጠኝ። ማርያም አዳምጥ። በ classical ነው ማጅብልህ። የዮናስ አንግሶምን ግጥም ነው። ኮፍያ ጣል ጣል አድርጉ ቤተሰብ። አትበይኝ ይላል። በመዋደዳችን አረንጓዴ አውድማ ጨረቃ ስትወጣ ፀሐይቱን ቀድማ ተጋድመን ከሳሩ ምን ቢመሽም ቀኑ ኃላፊ አግዳሚዎች እያዩን ሲቀኑ ከትከሻችን ላይ ፍቅር ከንፎ ሲበር ምን ብላይ ነበር? ስወድሽ ኖራለሁ እስከ ዘላለሜ ሞት ነው የሚለየኝ እመነኝ አለሜ ብለኝ አልነበር? አትበይኝ ወደዛ ቃላት እያማታሽ እንደ ሸቦች ግጥም የቀሸመ ስንኝ ከስድ ወር አይበልጥም። ሲጀመር ጨረቃ ወጥታ አረንጓዴ አውድማ ብሎ ከንቱ ፈልጥ ዛሬ ነው ስሰማ ከመሸ በኋላ አረንጓዴ የለም ልክ እንደኔ ፍቅር ሳር ቀይሯል ቀለም። ሲቀጥል አድዋ ትመስክር የጥቁሮቹ ድርሳን የክብራቸው ማማ ጨረቃ አትወጣም ከጣይቱ ቀድማ። ሲሰልስ ብለኸኝ አልነበር? አዎ ብዬሽ ነበር። እና ምን ይጠበስ ቃል እውነት ያድበስብስ። በነገራችን ላይ አንድ እውነት ልንገርሽ፣ የሆነሽ ቆንጆ ልጅ ከቆንጆም ባልጌ እኔን የመሰለሽ ባገኝም ፈልጌ ልጅነት አለባት ፈንድታ አልበቃትም እንባ ማሬ ትለኛለች የት ምናምን እያልኩሽ ተርኬልሽ ነበር። አወቅሻት አይደለ? እሷም ብሎ ቆንጆ አንድ አይኗ በጠፋ ስም ያለኝ ይመስል ስሜን ልታጠፋ ጨዋነት የፈራ inbox ወራችንን ወሬ ላይ ለጥፋ በሰላም ነው ብላት በዛው ድምጧ ጠፋ። እናልሽ ብለኝ አልነበር? ያልሽኝን ቃል ሁሉ ለእሷም ብያት ነበር ሳይዛነፍ ቃሉ። አንቺማ ጨዋነሽ ያወቀሽ ሰው ሁሉ እንዳልጋፋሽ ስል ብልግና እንደመወድ ብታውቂውም ቅሉ ካወቅኩ ጀምሮ አንድ የብልቅና ቃል ካፌ ወጥቶ ያውቃል? አዎ በአንቺ ምክንያት ለሀገር ፍቅርሽ እድሜ ስድነትን ጣልኩኝ አንቺን አገልድሜ መረን መክነፍ ቀረ ስድነት ተረሳ መባለያ ወርዶ ባንዲራ ተነሳ። ሰምተሻል ሀገሬ ሰምተሻል ኢትዮጵያ ጨዋንን ባዮቹ ሲሳካ በበርሜል ሲቀር በኩባያ ያለሽን ሀብት ዘርፈው ባጠገቤ ሲያልፉ ማስጣል ባይሆንልኝ ቢበረታ ሰልፉ መቼስ ብር ነውና ብትቋምጥም ነፍሴ እኔ ስዱ ልጅሽ በርማ ሀብትሽ ዝርፌ አልደለበም ኪሴ። ዛሬ ግን መረረኝ በቀራጮች መሃል ቅዱስ መሆን የለም እርሜን መግደፌ ነው እኔም ልዘርፍሽ ነው ማርኝ እናት አለም ማነሽ የመወድሽ ታውቂዋለሽ ባክሽ ላንቺም ነው ምነግርሽ። ዛሬ ግን መረረኝ ጨዋነቱ በቃኝ በብልግና ልሳን አንደበቴ ይቃኝ። ከአንድም ሁለት ጊዜ ከላይ የጻፍኩትን መረን የስድ ቃል ስብሐት ላብ ወልድ ብለሽ ሁለት የተጎንጩ ጨዋነት ይነቃል። በብልግና ሰክሮ ጨዋነት ከነቃ ቀለበት መች ይሆን ተግባብተናል በቃ። ደግሞ የሆነ ቀን ብልግናዬን አይተሽ አንተም ብሎ ስብሐት ብለሽ ተረትሻሉ። እንኳን ጨዋ አንቺ ይሄን የሚያነቡ የ status ብፁዓን inbox ስዶችም እንደዛ ይላሉ። ስብሐት ነው ያልሽው ከጨዋ ልብሽ ውስጥ ስብሐት ወዴት አለ ፍቅርሽን እያለ ጨዋነትን ለብሶ ብልግናን መች ጣለ ወይ ብልግናን መጣል። ለአንቺ ሲል ይቅርና ስንቱን ጉድ አስባለች ያቺ ክሌዎፓትራ በናይል የረጠቡ ጡቶቿን ወድራ ጨዋሁን ብትለው በውበት አደንዝዛ በእኔ ናት ምኞት በገና ለገና አይተውም ብልግና።
አንቺን በመውደዴ እኔ ግን አረግኩት በማይጥም ምስር ወጥ ስድነቴን ሸጥኩት። ገምች እስቲ ማሬ። ይቺን ሽንጣም ግጥም ወደው ያነበቡ ፌስቡክን የሞሉ ሰዎች ምን ይላሉ? ሁለቱን ልንገርሽ። አንደኛው ከእናቱ ጋር ሚኖር የሆነ ጎልማሳ ዘመን ሰው ከለካ የዛሬ 5 ዓመት የሆነው 30 ይችን ግጥሜን ሲያነብ ስሜቱ ተነሳ። የአዛውንት እናቱን ከቶታል ማደያው 5 ሊትር ጋዝን መግዛት እንዳትረሳ የሚል ትዕዛዝ ረሳ። ሁለተኛው አባቱ ቄስ ነበር፣ አቻምና ላይ ሙቷል። ብልግናዬን ወዶት ስብሐት ለወልድ ብለሽ ያልኩት ግን አሞታል። ለሞተው አባቱ ቦሌ መድኃኒዓለም ኤድና ሞል ፊት ለፊት ሐውልት ቁሞለታል። እሱ ግን አጭቤ ነው፣ 22 ዓመቱ ሳሪስ ጋ ነው ቤቱ። ይችን ግጥም ሲያነብ ከሌላ ስትማግጥ ጭን ከፈንጅ የያዛት ትዝ አለችው ሚስቱ። ወዲያው ደወለላት እንጃ ምን እንዳላት። አየሽ ብልግናዬ ሁለት ነው መልኩ። ጎልማሳው 35 ሁኖት እናቱ ቤት መኖሩ እንደ ልጅ መላኩ ከቶታል ማደያ ጋዝ ግዛ መባሉ የቄሱ ልጅ ደግሞ ለተጣላት ፍቅሩ ፈጥኖ መደወሉ ስድነት በአቅሙ ፍቅርን ከመለሰ ችግርን ከፈታ ጨዋዎቹ ተውን በቃን ባልግበታ። ልንገርሽ አደለ በዚሽ ከንቱ ሀገር ሳልፈቅድ ተፈጥሬ በምቃጠልባት ሕፃኑ ሸብቶ ትልቅ በጫጨባት ሀጂ ተግተልትሎ መጪው በሚርባት ጥናታዊ ጽሑፍ በአንድ ቀን ምርቃና በሚቀመርባት ቀና ብለው ያወሩ በሚደቆሱባት አዎ በዚች ሀገር በ inbox መባለግ ነው ታላቁ ቁም ነገር። ከኛ ቤት ከፍ ብሎ ፍትህ ከጠፋበት ፍርድ ቤት ቀጥሎ አንድ መስሪያ ቤት አለ። እሴቴ ዜጎችን ማገልገል ነው ያለ ጉዳይ ኑሮኝ ገባው ቆንጅዬ ጸሐፊ አለቃ ወደዳት ከሚስቱ እምነት ሰርቆ አንዴ ስለ በዳ ይህን ስራ ሰጣት እና ይቺ ጸሐፊ ስልክ ይዛ ከፍቅሯ ተረኞች እንዳሉ እንዳላየች ሁሉ ግማሽ ሰዓት ያህል ከንቱ ስታወራ ትዕግስቴ ስነጠቅ ገባሁ አለቃው ጋር። እድሜ ለህዝብ ብር እሱም ይቀደዳል ሌላ ቅምጡ ጋር። ስጣደፍ ወጣን ቆሽቴ እንዳረረ ትንሽ ሰከን ያልኩኝ ፌስቡኩን ከፍቼ ከአንድ አይነዋ ልጅ ጋር በ inbox ስድስዱን ሳወጋ ነበረ። ደግ አደረኩ። በስልጣን እርከን ላይ አንድ እውነት ግን አለ፣ ቅንነት ወራጅ ነው ስልጣን ከፍ ካለ። በስልጣን እርከን ላይ አንድ እውነት ግን አለ፣ ቅንነት ወራጅ ነው ስልጣን ከፍ ካለ። ይህን ሁሉ እያየ እምባ ጠባቂ ነኝ የሚል የሆነ አካል እምባ አውጥቼ እስኪያየኝ ትልቅ ቦርጩን ያካል ጉዳይ ካለኝ ስቃይ፣ ታክሲ ማግኘት ስቃይ፣ ስራ መስራት ስቃይ፣ ፍትህ ማግኘት ስቃይ፣ በገዛ ሀገሬ ላይ ስቃይ ምን በወጣኝ፣ አድማጭ ጆሮ የለም ደም እንባ ካልወጣኝ። እንዲህ ብግን እንዳልኩ ቤቴ ገብቼ ቁጭ ከማለቴ መማር ያስከብራል ሀገሬን ያኮራል የሚል አሪፍ ዘፈን በሬዲዮ ሲዘፈን ቤተሰቡ ሁሉ ዝረው አዩኝ ሶስቴ። በደሌ ትዝ አለኝ ድግሬ ውላ ላይ ለዓመታት ተግቼው ያሰራሁበቱ እንደ ጫጨ ፍሬ የቀረ በከንቱ። አቤት ክፋታቸው ምንድን ነው? ሶስቴ ማየት ሶስቴ መንገር መርዶ ደጉ ጌታ እንኳ ሶስት ጊዜ ተክዶ አንዴ ነው ዞር ያለው የካደውን ጴጥሮስ ሊገስጸው ወዶ። አየሽ እዚህ ሀገር መማር ያስከብራል ሀገርን ያኮራል በተባለ ቅጽበት መማር ይቀበራል። አየሽ እዚህ ሀገር አይሁዶች እውነትን ከሰቀሉት ኋላ ሀበሾች ሁነናል ባለደፋር ዱላ ጌታ።